አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። የተወደዳችሁና የተከበራችሁ የቻናሌ ቤተሰቦች በሙሉ እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሰላም ነው አልሐምዱሊላህ። እንዴት ከረማችሁ? ሁሉ አማን ነው። ውድ ቤተሰቦቼ፣ የቋንቋ ትምህርታችን ዛሬም እንደቀጠለ ነው። በቋንቋ ክፍለ ጊዜያችን ዛሬ የምንማረው የኦሮምኛውን ክፍለ ጊዜ ሲሆን በኦሮምኛው ክፍለ ጊዜ ደግሞ ዛሬ ስምንተኛው part ላይ እንገኛለን። ከክፍል 1 ጀምረን እስከ 7 ድረስ ምን ምን ተምረን ነበር የሚለውን ባጭሩ ለማስታወስ ያህል እንግዲህ የጀመርነው ከፊደል ነው። Qubee Afaan Oromoo ብለን የኦሮምኛ ፊደላቶችን ከአ ጀምረን እስከ ዛ ድረስ ያሉትን በ qubee xixiqqaan በ qubee gurguddaan መማማራችን ይታወሳል። በትላልቆቹም በትናንሾቹም ማለት ነው። እንደገና ደግሞ qubee dubbifamaa ና qubee dubbachiiftuu አናባቢና ተነባቢ ፊደላቶችን፣ ከዛም ደግሞ ወደ sagalee ገብተን sagalee gabaabaa ና sagalee dheeraa አጫጭር ድምጾችና ረጃጅም ድምጾች ማለት ነው። ከዛም ደግሞ qubee dachaa የሚል ወይንም ደግሞ ድርብ ፊደላቶችን ተማምረናል። እነዚህ ሁለት ሁለት ሆነው በጣምራ የሚጻፉ ፊደላቶችን ልክ እንደ አንድ ፊደል የሚነበቡት ማለት ነው። ወደ ዛሬው ርዕሳችን ስመልሳችሁ ደግሞ እዚህ ጋር እንደምትመለከቱት jechoota ijaaruu ወይንም ደግሞ ቃላት ምስረታ የሚል ነው። ስምንተኛው ክፍል ላይ እንገኛለን ማለት ነው። ውድ እህት ወንድሞቼ፣ እንግዲህ አሁን ላይ እየተማማርን ያለነው የኦሮምኛውን ቋንቋ ትምህርት ነው። በኦሮምኛው ቋንቋ ውስጥ ደግሞ የተለያዩ ህግጋቶች አሉ። ምናልባትም በኦሮምኛ ብቻ የሚያገለግሉ በሌላው ቋንቋ ውስጥ የማያገለግሉ ብዙ ህግጋቶች ይኖራሉ። በእርግጥ በርካታ common የሆኑ ወይንም ደግሞ የጋራ የሆኑ ህግጋቶችም ይኖራሉ በኦሮምኛም ውስጥም በሌላም ቋንቋም ውስጥ ማለት ነው። እንደ ኦሮምኛ ደግሞ ምናልባት special የሚያደርጋቸው ለየት ያለ በኦሮምኛ ቋንቋ ውስጥ ብቻ የሚገኙ ህግጋቶችም አሉ። እነሱንም እንማራለን። ለምሳሌ ወደ ቃላት ምስረታ ወደ ዛሬው ስንመጣ በኦሮምኛው ህግ ማለት ነው ፊደላቶችን ከተማርን ቀጥታ እነዛን ፊደላቶች አንድ ላይ አገጣጥመን ቃላት ምስረታ በአንድ ጊዜ ወደ ቃላት ምስረታ አይገባም። ምክንያቱም ፊደልና ፊደል አንድ ላይ ሲደመር ቃል አይደለም የሚሰጠው። ፊደልና ፊደል አንድ ላይ ሲደመር sagalee ይባላል ወይንም ደግሞ ድምፅ የሚባል ነገር አለ። እሱን ነው የሚሰጡን። እነዛ ድምጾች ናቸው አንድ ላይ ተደማምረው ደግሞ ቃል የሚሰጡ ማለት ነው። ስለዚህ አንድን ቃል ለመመስረት ይሄንን process ማለፍ ይኖርብናል ማለት ነው። እና ወደ ርዕሳችንም ስንመለስ jechoota ijaaruu ማለት ምን ማለት ነው ካልን ቃላት ምስረታ ማለት ነው። Jecha ማለት ቃል ማለት ነው። Jecha በራሱ በአጭሩ ማለት ነው። Jecha ሲሆን ቃል ማለት ነው። Jechoota ሲሆን ደግሞ ቃላት ማለት ነው። ብዙ መሆናቸውን የሚያመለክተው። Ijaaruu ማለት ደግሞ መመስረት ወይንም ደግሞ ምስረታ ማለት ነው። በሌላ አባባል ደግሞ መስራትም ማለት ይሆናል። መስራት ለምሳሌ ቤት መስራት ሲሆን አሁን በኦሮምኛ mana ijaaruu እንላለን። ይሄ አሁን ijaaruu የሚለው መስራት ለሚለውም ያገለግላል። ነገር ግን እዚህ ቦታ ላይ ለምሳሌ እንደ ቃላት እንደ አረፍተ ነገር ሲሆን ደግሞ መቼም ቤት መስራት እንደምንለው አረፍተ ነገር መስራት ቃላት መስራት አንልም። ለቃላት ወይንም ደግሞ ለአረፍተ ነገር ሲሆን ደግሞ ምስረታ ነው። ቃላት መስረት አረፍተ ነገር መስረት ነው። ስለዚህ ijaaruu የሚለው መስራት ለሚለውም መመስረት ለሚለውም ያገለግላል። እዚህ ቦታ ላይ ግን ለቃላት ስለሆነ ምስረታ ለሚለው የሚለውን ነው የሚተካልን። Jechoota ijaaruu ማለት ቃላት ምስረታ የሚለውን እዚህ ጋር ያስቀምጥልናል ማለት ነው። እንግዲህ ወደ ዋናው ትምህርታችን ስንገባ እንግዲህ በስምንተኛው ክፍል ማለት ነው ወደ ቃላት ምስረታ ከመግባታችን በፊት እንግዲህ ፊደልና ፊደል ሲደመር ድምፅ ነው ብያችኋለሁ። በአንድ ጊዜ አይደለም ቃላት የምንመሰርተው እንዳልኳችሁ። እዚህ ጋር qubee ida'uu qubee ምን ይሰጠናል? Sagalee። ይሄ እንግዲህ በኦሮምኛ ሕግ ነው። ልብ በሉ። Qubee ማለት ያው ፊደል ነው። ፊደል ሲደመር ፊደል ምንድን ነው የሚሰጠን? ድምፅ ነው የሚሰጠን። እሱም በምሳሌ እናያለን። እነዚህ ድምጾች ናቸው ደግሞ እንደገና ተደማምረው ቃል የሚሰጡ ማለት ነው። Sagalee ida'uu sagalee ምን ይሰጠናል? Jecha። እዚህ ጋር እቺ የመደመር ምልክት ida'uu ትባላለች በኦሮምኛ። Ida'uu ማለት ሲደመር ማለት ነው። Sagalee ida'uu sagalee ምን ይሰጠናል? Jecha። ድምፅ ሲደመር ድምፅ ቃል ይሰጠናል ማለት ነው። ይሄን process አልፎ ነው እንግዲህ በኦሮምኛ ሕግ ውስጥ አንድ ቃል ሊመሰረት የሚችለው። እዚህ ጋር ምሳሌ ማየት እንችላለን። ምሳሌ ማለትም እዚህ ጋር ያለፍናቸውን process ኦች በምሳሌ መልኩ እዚህ ጋርም ማየት እንችላለን ማለት ነው።
እዚህ ጋር ለምሳሌ fakkeenyaaf እንልና ባ ሲደመር ኦ ምን ይሰጠናል? ቦ። ባ እንግዲህ ከኦሮምኛ ፊደላቶች መካከል አንዱ ነው። ለዛውም ከተነባቢ ፊደላቶች ነው። አናባቢ አይደለም። በራሱ ጊዜ ድምፅ ሊሰጥ ወይንም ድምፅ ሊፈጥር የማይችል ነው። ድምፅ ለመፍጠር የግድ እነዛን አምስቶቹን ማለትም አ፣ ኤ፣ ኢ፣ ኦ፣ ኡ እነዛን አናባቢዎች የግድ ከዚህ ጋር መደመር ይኖርብናል ማለት ነው። አንድ ድምፅ ለመፍጠር ለምሳሌ ከነዛ ከአምስቶቹ መካከል አንዱ ኦ ነው። ኦ እንግዲህ አንድ ፊደል ነው። እዚህ ጋር ቅድም እንዳልነው ፊደል ሲደመር ፊደል ድምፅ ይሰጣል እንዳልነው ሁሉ ፊደል አሁን እዚህ ጋር ባ አንድ ፊደል ነው። ሲደመር ኦ አንድ ፊደል ነው። ምን ይሰጣል? ምን ሰጠን? እዚህ ጋር ቦ። ቦ ማለት አሁን የሆነ ቃል ነገር አይደለም፣ በኦሮምኛ ድምፅ ነው። ቦ ኦ ከኦ ጋር ስለተደመረ ነው ቦ ያልነው። ከአ ጋር ቢሆን ባ እንላለን። ከኢ ጋር ቢሆን ቢ እንላለን። ከኤ ጋር ቢሆን ቤ እንላለን። ከኡ ጋር ቢሆን ቡ እንላለን። ከኦ ጋር ስለሆነ ቦ አልን። እዚህ ጋር አያችሁ ድምፅ ነው የተፈጠረው። በሌላ ምሳሌ ደግሞ ራን እንውሰድ። ራም ከተነባቢ ፊደላቶች አንዱ ነው። ሲደመር ኡ፣ ኡ አሁንም ከአናባቢዎች አንድ ስለሆነ ደመር ነው። ራ ሲደመር ኡ ሩ ሆነ። እዚህ ጋር ይሄው አንድ ድምፅ ሰጠን። ሩ አሁን ትርጉም ያለው ቃል አይደለም፣ ድምፅ ነው። ሩ ሩ ያልነው ይሄ ድምፅ ነው። እስኪ ደግሞ ድምፅና ድምፅን አንድ ጋር ደምረን ቃል እንዴት እንደሚሰጠን እንመልከት። እዚህ ጋር ቦ የሚል አንድ ድምፅ አግኝተናል። እዚህ ጋር ሩ የሚል አንድ ድምፅ አግኝተናል። እስኪ እነዚህን ሁለቶቹን አንድ ጋር ደምረን አንድ ቃል ከሰጠን እንመልከት። ይሄው እዚህ ጋር ቦ፣ እንግዲህ እዚህ ጋር ያለው ቦ ነው እዚህ የወሰድነው። ቦ ሲደመር ሩ ምን ሰጠን? ቦሩ። ቦሩ አይረዝምም፣ አጭር ነው። ልብ በሉ፣ ቦሩ አንልም። ምክንያቱም እዚህም ጋር ኦ አንድ ናት፣ እዚህም ጋር ኡ አንድ ናት። ስለዚህ ቦሩ ቦሩ አንድ ቃል ሰጠን። ቦሩ ማለት ነገ ነው። ነገ ማለት እንግዲህ ይኸው አንድ ቃል ነው፣ ትርጉም ያለው ቃል ነው ማለት ነው። ነገ ወይንም ቦሩ የሚለውን አንድ ቃል ሰጠን። ይሄ እንግዲህ process ኡ ነው፣ እንዴት አንድ ቃል እንደሚመሰረት። መጀመሪያ ፊደላቶቹ ይደማመራሉ፣ ከዛ ድምፅ ይሰጣሉ። በሌላ መንገድም እንደዚሁ አንድ ሌላ እናደማምርና አንድ ድምፅ እናገኛለን። ከዛ ደግሞ ድምፆቹን አንድ ላይ ደማምረን አንድ ቃል መሰረትን ማለት ነው። ከዚህ በመቀጠል ይሄ የሚመሰረተው ቃል አይነት ደግሞ የተለያዩ ቃላቶች ናቸው። በኦሮምኛ ውስጥ ብዙ ህግጋቶች አሉ ካልኳችሁም መካከል ቃላት ላይ ነው። ቃላቶች እንግዲህ ብዙ አይነት ቃላቶች አሉ በኦሮምኛ ውስጥ ማለት ነው። ረጃጅም ቃላቶች አሉ፣ አጫጭር ቃላቶች አሉ፣ የሚጠብቁ አሉ፣ የሚላሉ አሉ። ከዛ ደግሞ ሌላም አሉ። ለምሳሌ hudhaa፣ jechoota hudhaa qaban፣ jechoota irra butaa qaban፣ እነዚህ እነዚህ አሉ፣ ብዙ አሉ። Jechoota tiishoo አሉ። ከነዛ መካከል አንዱን እንመልከት። ምን የሚል ነው? Jechoota gabaabaa፣ አጫጭር ቃላቶች እንደማለት ነው። Jechoota gabaabaa፣ አጫጭር ቃላቶች። ይህ እንግዲህ በኦሮምኛ ውስጥ ያለ ህግ ነው። በእርግጥ ይሄ ህግ በሌላም ቋንቋ ውስጥ ሊኖር ይችላል። አሁን የኦሮምኛውን ነው እየተማማርን ያለ ነው። አንድ ቃል አጠረ የሚባለው ወይንም አጭር ነው የሚባለው ምን ከሆነ ነው ካልንሳ፣ ይሄው እዚህ ጋር definition ኑ እዚህ ጋር ተጽፏል ማለት ነው። ምን ይላል? በኦሮምኛ ቋንቋ ህግ አንድ ቃል አጭር ነው የሚባለው ሁለት ተመሳሳይ የሆኑ አናባቢ ፊደላት ወይንም ደግሞ qubee dubbachiiftuu የሚባሉት ማለት ነው ተከታትለው በአንድ ላይ ካልመጡ ነው፣ ወይንም በአንድ ቃል ላይ ማለትም እንችላለን። በአንድ ላይ ካልመጡ ነው። ልብ በሉ፣ እዚህ ጋር ካልመጡ የሚለውን ደመቅ አድርጌዋለሁ። ለምንድን ነው? ትኩረት እንድትሰጡት ነው። ካልመጡ ነው። ከመጡሳ? ከመጡማ ያ ቃል ይረዝማል እንጂ አያጥርም። ልብ በሉ፣ ካልመጡ ነው። ካልመጡ ያ ቃል ምን ይሆናል? ያጥራል ማለት ነው። እንግዲህ በኦሮምኛ ሕግ ውስጥ የተለያዩ ህግጋቶች አሉ ካልኳችሁ መካከል አንዱ ይሄ የሚያጥረው ነው ማለት ነው። የሚያጥረው ምን ከሆነ ነው? እነዚህ ተመሳሳይ የሆኑ dubbachiiftuu የሚባሉት እነዛ አምስቶቹ አ፣ ኤ፣ ኢ፣ ኦ፣ ኡ እነዛ በአንድ ቃል ላይ ሲመጡ መካከል ላይ ሌላ ፊደል ወይንም ተነባቢ የሆነ ፊደል ገብቶ አይደለም። በአንድ ላይ በመደዳ ምንም አይነት ፊደል ጣልቃ ሳይገባባቸው በአንድ ላይ ተከታትለው ከመጡ፣ ማለት ተመሳሳይ ሆነው ከመጡ ያ ቃል ይረዝማል። አሁን እሱን አይደለም፣ አንድ አንድ ብቻ ሆነው ከመጡ ነው። ወይም ደግሞ ሁለት ሁለት ሆነው ካልመጡ ማለት ነው። ያኔ ያ ቃል ያጥራል ማለት ነው።
ስለ እሱ ነው ዛሬ የምንማረው። በርከት ያሉ ምሳሌዎች ወደ 10 የሚሆኑ ምሳሌዎችን እዚህ ጋር ዘርዝሬያለሁ። እሱን ነው ዛሬ የምንማማረው ማለት ነው። ለምሳሌ fakkeenyaaf፣ fakkeenyaaf ማለት በኦሮምኛ ምሳሌ ማለት ነው፣ ወይም ለምሳሌ እንደማለት ነው። አንደኛ ላይ bona፣ bona የሚል ነው እዚህ ጋር የሰጠኋችሁ። Bona ከአጫጭር ቃላቶች መካከል አንድ ምሳሌ ነው። ይሄ bona የሚለው bona አነባበቡንም ጭምር ነው ዛሬ የጻፍኩላችሁ። ለምንድን ነው? ወደ ቃላት ምስረታ ስንገባ ገና የመጀመሪያችን ስለሆነ አነባበቡንም ጭምር በአማርኛ ጽፌያለሁ። ከዛም ትርጉሙን ያስቀመጥኩት። መጀመሪያ ላይ የምናገኘው bona ነው። Bona ማለት በጋ ማለት ነው። ልብ በሉ እንግዲህ ይሄ ቃል እንዴት እንደተመሰረተ ራሱ እዚህ ጋር መጀመሪያ ላይ በተነተንነው መልኩ መተንተን ይቻላል። ነገር ግን እዚህ ጋር እንደ ምሳሌ አንድ ከተነተንን በቂ ነው በሚል ነው እንጂ እዚህ ጋር የሰጠናቸውን ምሳሌዎች ሁላቸውንም መዘርዘር እንችላለን። ለምሳሌ bona ካልን ባ ሲደመር ኦ ምን ይሰጠናል? ቦ። ና ሲደመር አ ምን ይሰጠናል? ና። እነዛ ድምጾች ደግሞ ቦና ና አንድ ጋር ሲመጡ ቦና፣ እንደዛ ብለን መዘርዘር እንችላለን። ነገር ግን አሁን ከላይ ምሳሌ አንድ ከሰጠን እዚህ ጋር አጫጭር ቃላቶች መሆናቸውን ብቻ ለማመልከት ነው እዚህ ጋር የዘረዘርነው። ይሄ በቂ ነው ማለት ነው። እና ይሄ bona የሚለው ከአጫጭር ቃላቶች መካከል አንዱ ነው። እንደ ምሳሌ የምንጠቀመው ነው። ለምንድን ነው፣ እንዴት ነው ያጠረው ካልን እዚህ ጋር ተመልከቱ፣ አናባቢዎቹን ተመልከቱ። አናባቢዎቹ እዚህ ጋር ምንና ምን ናቸው? ኦና አ ናቸው። ኦና አ ናቸው። ነገር ግን አንዳንድ ብቻ ናቸው። ኦ ሁለት ሆኖ ቢሆን ያ ነገር ይረዝማል። ወይንም ደግሞ እዚህ ጋር አ ሁለት ሆኖ ቢሆን ይረዝማል ድምፁ ማለት ነው። ነገር ግን አንዳንድ ስለሆኑ bona፣ bona ባጭሩ ማለት ቦና አንልም። Bona፣ bona ማለት በጋ ማለት ነው። ይሄ አሁን ምርጥ ምሳሌ ነው ማለት ነው። ወደ ሁለተኛው ምሳሌ ስንመጣ bara የሚል ነው። ይህም ተመሳሳይ ነው። Bara፣ bara ማለት አመት ማለት ነው። Bara እዚህ ጋር ሁለት አ ናቸው። ነገር ግን መካከል ላይ ራ ገብቶባቸዋል፣ ሌላ ፊደል ማለት ነው። ስለዚህ ይሄ ምርጥ አጭር ቃል ነው ማለት ነው። Bara ማለት አመት ማለት ነው። ባራ እንዳትሉ፣ bara፣ bara። አነባበቡንም ይሄው ጽፌላችኋለሁ። Bara ማለት አመት ማለት ነው። ሌላኛው ምሳሌ ሶስተኛ ማለት ነው። Soba፣ soba ማለት ውሸት ወይንም ሐሰት ማለት ነው። እዚህም ጋር አንድ ኦ አንድ አ ናቸው። መካከል ላይ ደግሞ ሌላ ፊደል ገብቷል። ሲጀመር ሌላ ፊደል ባይገባም ኦና አ የተለያዩ ናቸው። እኛ ያልነው ተመሳሳይ ሆነው ከመጡ ነው ያልነው። ነገር ግን የተለያዩ ናቸው። እንደገና ደግሞ ባ ሌላ ተነባቢ ፊደል መካከልም ገብቶባቸዋል። ይህ አሁን አንድ አጭር ቃል ነው ማለት ነው። ሌላኛው ምሳሌ አራተኛ mana፣ mana የሚል ነው። Mana ባጭሩ ነው። Mana ማለት ቤት ማለት ነው። Mana፣ mana ተመልከቱ። እዚህ ጋር አሁን ሁለት አ ናቸው እዚህና እዚህ ያሉት፣ ነገር ግን መካከል ላይ ና ገብቶባቸዋል። ና ስለገባባቸው mana ነው የምንለው፣ ማና አንልም። Mana ማለት ቤት ማለት ነው። አምስተኛ nama፣ ይህም ተመሳሳይ ነው። መካከል ላይ ማ ስለገባ አጭር ቃል ነው። Nama ማለት ሰው ማለት ነው። ስድስተኛ ላይ የምናገኘው የአጭር ቃል ምሳሌ lafa የሚል ነው። Lafa የሚል ነው። Lafa መካከል ላይ ፋ ገብታለች። አ አንድ አንድ ስለሆኑ lafa መሬት ወይንም ምድር የሚለውን ትርጉም ይሰጠናል። Lafa ይባላል። ሰባተኛ bofa የሚል ነው። እዚህ ጋር ቃሉን በኦሮምኛ የጻፍኩት መስሎኝ ነበር፣ አልጻፍኩትም። Bofa ሁለቱንም በአማርኛ ነው የጻፍኩት። አጻጻፉን ከፈለጋችሁ bofa ባ ኦ ፋ አ እነዚህ ነው። Bofa ሲባል ባ ኦ ፋ አ፣ bofa አጫጭር ማለት ነው። ይሄ ቦ ስንልም አንድ ኦ ነው፣ ፋ ስንልም አንድ አ ነው። Bofa እንደዛ ነው የሚጻፈው። ያው በዚህ ጋር በአማርኛ ስለጻፍኩት ነው። እባብ ማለት ነው። ስምንተኛው ምሳሌ buna፣ buna የሚል ነው። Buna ማለት ቡና ማለት ነው። Buna ባኡ ናአ አጫጭር ናቸው። እዚህ ጋርም አንድ ኡ ነው፣ እዚህ ጋርም አንድ አ ነው። Buna ማለት ቡና ማለት ነው። ዘጠነኛ fira፣ fira ተመልከቱ። እዚህ ጋር ኢ አንድ ናት፣ እዚህ ጋር አ አንድ ናት። Fira፣ fira ማለት ዘመድ ማለት ነው። Fira ተብሎ ነው የሚነበበው። ሌላኛው ምሳሌ 10ኛ sa'a ነው። Sa'a ምናልባት ትንሽ ለየት ያለ ሊመስላችሁ ይችላል። Sa'a ማለት ላም ነው። እዚህ ጋር ሁለት አ ይሄው በአንድ ጋር ተከታትለው መጥተው የለ እንዴ? መካከል ላይ ምንም እኮ ፊደል የለም። አንድ ቃል አጠረ የሚባለው ደግሞ ተመሳሳይ ሆነው በአንድ ላይ ካልመጡ ነው ብለን የለ እንዴ? ይሄው አሁን ሁለት ሆነው መጡ አይደለ እንዴ ልትሉ ትችላላችሁ። ነገር ግን ይህችን ምልክት ተመለከቱ። መካከል ላይ ጣልቃ ገብታለች። እቺ ከላይ በኦሮምኛ ምን ትባላለች? እቺ ከላይ ያለችው ሰረዟ ሁዳ ትባላለች። ሁዳ ትባላለች። ስለዚህ ያው ሰፋ ባለ መልኩ በሌላ ጊዜ ስለምንማማር ነው። ነገር ግን አሁን እዚህ ጋር እቺ ሁዳ መካከል ላይ አይደለችም፣ ከታችም አይደለችም፣ ከላይ ናት፣ እንደ ጭረት ነገር ናት። እቺ በእንግሊዝኛ እንደ apostrophe እንደምትባለው አይነት ናት። ነገር ግን በኦሮምኛ ሁዳ ነው የምትባለው። አገልግሎቷም ለምን እንደሆነ ሌላ ጊዜ ሰፋ ባለ መልኩ የምንማራት ይሆናል። እና sa'a ማለት ላም ማለት ነው። እዚህ ጋር ስናነብ ራሱ ሳ ብለን አይደለም። ለምንድነው? እዚህ ጋር ንቅ የሚያደርገን ነገር አለች፣ ሁዳዋ ስላለች ማለት ነው። ሳ ነው እንጂ ሳ ብለን አይደለም የምናነበው። Sa'a ባጭሩ ማለት ነው። Sa'a ማለት ላም ማለት ነው። እንግዲህ ውድ እህት ወንድሞቼ የዛሬው ትምህርታችን ይህን ይመስላል። ዛሬ ባጭሩ እየተማርነው ስለ ምንድን ነው ካልን ስለ jechoota ijaaruu ነው ዛሬ የተማማርነው። ስለ jechoota ijaaruu። Jechoota ijaaruu ማለት ቃላት ምስረታ ማለት ነው። ወደ ቃላት ምስረታ ገብተናል በኦሮምኛው። ነገር ግን በኦሮምኛ ሕግ አንድን ቃል ስንመሰርት ፊደላቶችን ብቻ በአንድ ላይ አገጣጥመን አይደለም። ያ ፊደል ማለት ነው አንድ ጋር ሲደማመር ድምፅ ነው የሚሰጠን። እነዛ ድምጾች ናቸው ተደማምረው ደግሞ አንድ ጋር ቃል የሚሰጡ ማለት ነው። እንዴት እንደተተነተነ እዚህ ጋር አይተናል። ከዛም ደግሞ በኦሮምኛ ሕግ የተለያዩ ቃላቶች አሉ። Jechoota gabaabaa፣ jechoota dheeraa፣ jechoota laafaa፣ jechoota jabaa፣ jechoota hudhaa qaban፣ jechoota irra butaa qaban ምናምን እያልን ገና ብዙ ወደፊት የምንማማራቸው አሉ። ከነዛ መካከል አንዱን ነው ዛሬ ያየነው። Jechoota gabaabaa አጫጭር ቃላቶችን ነው ዛሬ ያየነው ማለት ነው። አንድ ቃል ደግሞ አጭር ነው የሚባለው ምን ከሆነ ነው ካለን ሁለት ተመሳሳይ የሆኑ አናባቢ ፊደላት ወይንም qubee dubbachiiftuu ማለት ነው በአንድ ቃል ላይ ተከታትለው ካልመጡ ነው። እዚህ ጋር ልብ በሉ ብያችኋለሁ። ካልመጡ ነው ያ ቃል አጭር ነው ወይንም አጠረ የሚባለው ማለት ነው። እንደ ምሳሌ fakkeenyaaf ብዙ እዚህ ጋር ዘርዝረን አይተናል። እንደ bona፣ bara፣ soba፣ mana፣ nama፣ lafa እያለን ብዙ ዘርዝረን አይተናል። እነዚህ አጠር አጠር ያሉ ቃላቶችም ማለት ነው እና የመሳሰሉት በርካታ አጫጭር ቃላቶችን መዘርዘር እንችላለን። ለዛሬ ግን ይሄ በቂ ነው ማለት ነው። እንግዲህ ያልገባችሁ ነገር ካለ፣ ሀሳብ አስተያየት ካላችሁ comment ላይ አስቀምጡልን። እንደዚሁም like እና share ማድረግ አትርሱ። እንደገና ደግሞ subscribe ያላደረጋችሁ የአቡረያን YouTube channel subscribe በማድረግ በየጊዜው የሚለቀቁ እንደዚህ ትምህርት ነክ የሆኑ academically የሆኑ የቋንቋ ትምህርቶች ሌሎችም ሊሆኑ ይችላሉ በየጊዜው እንዲደርሷችሁ የደውል ምልክቷን በመጫን ቤተሰብ ሁኑ እላለሁ። በእኔ በኩል ይሄን ይመስላል። እንግዲህ መልካም ትምህርት ተመኘሁላችሁ። እስካሁን ድረስ አብሬያችሁ ቆየሁት ወንድማችሁ አቡረያ ነበርኩኝ። ወሰላሙ አለይኩም ወራህመቱላሂ።